ሰላም ጤና ይስጥልኝ ውድ የመረብ ስፖርት ተከታዮች፣ ዛሬ እንግዲህ ስለ ቼልሲ ልናነሳ ወድናል። የእንግሊዝ ክለቦች ብዙዎቹ ተጫዋቾችም እንደገመቱት እንዲሁም ቆየት ያሉ አሰልጣኞች እንደገመቱት የዋንጫ ግምቶቹ አርሰናል፣ ሊቨርፑል እና ማንቸስተር ሲቲ ላይ እንዳተኮረ ነው የሚናገረው። እንግዲህ ስለ ቼልሲ ሲነሳ እንግዲህ ስለ ዋንጫ ብዙ እናነሳለን። ቼልሲ ብዙዎቹ እንደሚናገሩት የዋንጫ ክለብ ነው። ምንም እንኳን ፕሪሚየር ሊጉ ላይ መወዳደር ቢያቅተውም የ tournament ጨዋታዎችን ግን እንዳለ አሸንፎ የዓለም የክለቦች ዋንጫን ጀምሮ ዋንጫ በልቷልና ቼልሲ የዋንጫ ክለብ ነው ሲሉ ይገመታሉ። እንዲሁም የፕሪሚየር ሊጉን ዋንጫ ለማንሳት ግን ይከብደዋል ሲሉም አብዛኞቹ ተናግረዋል። እንግዲህ የአስቶን ቪላው sporting director ዳሚያን ቬኒጋሊ እንደተናገሩት እንደሆነ ስለ እግር ኳስ ክለብ ማለት እግር ኳስ ብቻ ሳይሆን ትልቅ universe ነው። ብዙ ተጫዋቾች ተነሳሽነቱ ያስፈልጋቸዋል። ተጫዋቾችን መነሳሳት ካልቻላችሁ ምርጡን እንዲሰጧችሁ አትጠብቁ ብለው ተናግረዋል። እንግዲህ ኤንዞ ማሬስካም ተመሳሳይ ንግግር ነው ያደረጉት። በክለቡ የተሻለ ለውጥ ለማምጣት እየሞከሩ ነው። ከ2021 22 በኋላ ማለትም ከፍራንክ ላምፓርድ እና ከ2023 24 በኋላ ማለትም ከቶማስ ቱሄል በኋላ የተሻለው አሰልጣኝ ሆኖ መጥቷል። ቶማስ ቱሄል በማውሪዚዮ ፖቼቲኖ የተተኩ ሲሆን ማውሪዚዮ ፖቼቲኖ ግን ስድስተኛ ደረጃን አጠናቀው በቼልሲ ቤት ሊሰናበቱ ችለዋል። እንግዲህ የቼልሲ ገንዘብ ስንመለከት አብዛኞቹ እንደሚከራከሩት ከሆነ ቼልሲ በጣም ብዙ ገንዘብ ያወጣል፣ በጣም ብዙ ገንዘቦችን አውጥቷል ብለው ብዙ ተከላክሏል። እውነት ነው። ባለፉት 5 ዓመታት ከ2021 22 ጀምሮ ያወጣው ገንዘብ 1.537 ቢሊዮን ድረስ ይጠጋል። ስለዚህ ለምንድን ነው ይህን ሁሉ ገንዘብ አውጥቶ ዋንጫ የማይበላው ብለው ብዙዎቹ የሚከራከሩበት ጉዳይ ነው። እንግዲህ በዚህኛው ዓመት በ25 26 ዋንጫ ለመብላት ዝግጁ እንደሆኑ ማሬስካ ተናግሯል። እንደተናገሩትም ከሆነ የዛሬ ዓመት ዋንጫ ለመብላት ብዙ ይቀረናል ብዬ ነበር፣ ነገር ግን አሁን ዋንጫ ለሚያበላ squad ኣችንን ይዘናል ብሏል። ቼልሲ እንግዲህ የተለያዩ ተጫዋቾችን ማስፈረሙ ይታወቃል። ነገር ግን በጣም የሚያስገርመው ጉዳይ የተለያዩ ተጫዋቾችን ወይም ብዛት ያላቸውን ወደ 48 ገደማ የሚጠጉ ተጫዋቾችን ቢያስፈርምም ያስፈረማቸው ተጫዋቾች ዋጋ ወይም ሳምንታዊ ደሞዛቸው እጅግ ርካሽ መሆኑ ቼልሲን በእጅጉ እየጠቀመው ይገኛል። እንግዲህ በቼልሲ እስካሁን ድረስ ውዱ ተከፋይ የሆነው ራሂም ስተርሊንግ ነው። ራሂም ስተርሊንግ እንግዲህ ወደ 325 ሚሊዮን ገደማ ይከፈለዋል። ከሱ ቀጥሎ እነ ሪስ ጄምስ ይቀጥላሉ። የሚያስደንቀውና የሚያስገርመው የክለቡ favorite ተጫዋች የሆነው ኮል ፓልመር እንኳን ሳይቀር በሳምንት 130 ሚሊዮን ነው የሚከፈለውና ሳምንታዊ የተጫዋች ክፍያቸው በጣም የሚያስገርም ነው። እንዲሁም ካይሴዶን ስንመለከት ወደ 180 ሺህ የሚጠጋ ገንዘብ ነው በሳምንት የሚከፈላቸው። ስለዚህ እነዚህ የሳምንታዊ ደሞዝ ሁኔታቸው ቼልሲን በእጅጉ መጥቀሙ ይታወቃል ወይም እንደጠቀመ ብዙ ይናገራል። እንግዲህ ቼልሲ በተለያዩ መንገዶች ተጫዋቾችን ሲወክሉ አይቷል እና ኤንዞ ማሬስካ ስለ ካይሴዶ ሲናገር ካይሴዶ እንግዲህ በጣም እጅግ ጥራት ያለው ተጫዋች ነው። ለክለባችን ላለፈው አመት በጣም እጅጉኑ ሲያገለግለን እንደቆየ ይታወቃል እና አሁን ላይ ካሉ ተጫዋቾች ማለትም በሱ ቦታ ከሚጫወቱ ተጫዋቾች በፕሪሚየር ሊጉ ሁለተኛ ደረጃን ቢበዛ ባስቀምጠው ነው። አሁን የነ ሮድሪና የነ ራይስን ቦታ ይዞ መጫወት ይችላል፣ ከነሱ ጋር ማወዳደር እንችላለን ሲልም ተናግሯል። በባለፈው አመት እንግዲህ ሞይሴስ ካይሴዶ እጅግ በጣም አስደናቂ የሆኑ የቼልሲ ምርጡ ተጫዋች ተብሎ ተመርጦ ነበር። ከ50 በላይ duel ኦችን አሸንፏል። እንዲሁም የተለያዩ ከ30 በላይ የተሳኩ tackle ኦችን ወርዷል። የተሳካ ኳሶችን ደግሞ ከ500 በላይ በባለፈው አመት አቀብሏል ማለት ነው። ስለዚህ በዚሁ አመት በሚመጣው አመት እንደ በክረምቱ ዝውውር እንደተናገሩት ወይም በክረምቱ ዝውውር እንደሚፈርሙት ተጫዋች ብዛት ከሆነ በጣም ብዙ ገንዘብ አውጥቷል፣ ቼልሲ በጣም ብዙ ገንዘቦችን አባክኗል ብለው ብዙዎቹ እንዴት ይህንን ነገር ሊያደርግ ቻለ ብለው ሲጠይቁ፣ ወደ ቼልሲ ፋይናንስ ስንመለከት ግን ቼልሲ 9 ገዙ፣ ነገር ግን 8 ተጫዋቾችን ሽጧል። በአጠቃላይ የተለያዩ ተጫዋቾችን እንደሸጡ እናውቃለን። ለምሳሌ ኬፓ አሪዛባላጋን ለአርሰናል እንዲሁም ኖኒ ማዱዌኬን ለአርሰናል ሽጠዋል። የተለያዩ ከዛ የተሻሉ ወደ 8 ተጫዋቾችን ሽጠው በአጠቃላይ ወደ 132.2 ሚሊዮን አግኝተዋል። ነገር ግን የገዙት ተጫዋች በአጠቃላይ ወደ 206 ሚሊዮን የሚጠጋ ገንዘብ ነው ያወጡት። አጠቃላይ net spend ኡ ወይም የተጣራ የወጡት በዚህ ክረምቱ 74.2 ሚሊዮን ሆኖ በፋይናንሱ እጅግ የተረጋጋና እጅግ አመርቂ እንደሆነ ይናገራሉ። በተለያዩ ጊዜያት ያወጡትን ገንዘብ ስንመለከት እንግዲህ በፍራንክ ላምፓርድ በ2020-21 221 ሚሊዮን ሲያወጡ እንዲሁም በ21-22 ሮሜሉ ሉካኩን ብቻ ከኢንተር በማስፈረም 97 ሚሊዮን አውጥተዋል። በ2023 ደግሞ 574 ሚሊዮን አውጥተዋል። በ2024 ደግሞ 407 ሚሊዮን አውጥተዋል። እንዲሁም በ2025 ደግሞ 400 ማለት ይቅርታ 218.9 ሚሊዮን አውጥተዋል። እና እንግዲህ ይሄ ሁሉ ሲደመር ነው 1.3 ቢሊዮን የመጣው። በአጠቃላይ ግን ሲደማመር ከ2019 ጀምሮ ያለው ሲደመር የአንድ የክለብ ዋጋ ብሎ ብዙዎቹ የሚተምኑለትን 2 ቢሊዮን ያህል ቼልሲ ገንዘብ ማውጣቱ ይታወቃልና ቼልሲ በአሁኑ ዘመን በጣም ብዙ ገንዘቦችን ስላወጣ ዋንጫ መብላት አለበት፣ universe ኡን ገንብቷል ብለው አብዛኞቹ እየተናገሩ ነው። ኢንዞ ማሬስካም አሁን እንግዲህ ዋንጫ የሚያበላ ቡድን ይዘናል፣ ስለዚህም ለቀጣይ ለፕሪሚየር ሊጉ ዋንጫ እንፋለማለን ሲል ገምቷል። እንግዲህ ተቀናቃኞቻቸው የነበሩት አርሰናል፣ ማንቸስተር ሲቲ እና ሊቨርፑል እጅግ በጣም አስገራሚ አስገራሚ ዝውውሮችን ማድረጋቸው ይታወቃል። እንግዲህ አርሰናል የተለያዩ ተጫዋቾችን ማለትም ወደ ስድስት የሚጠጉ እንዲሁም ከቼልሲ ሁለት ተጫዋቾችን ጨምሮ ማስፈረሙ ይታወቃል። ሊቨርፑልም እንግዲህ እንደምናውቀው በፕሪሚየር ሊጉ ከፍተኛ ዝውውር ካስመዘገቡ ክለቦች በደረጃ አንደኛ ላይ የተቀመጠ ክለብ ነው። እንዲሁም አሌክሳንደር አይዛክን እንደሚፈልጉ ተሰምቷል። እንዲሁም በትናንትናው እለት አስደናቂ ጨዋታን አድርገው የመጀመሪያ ጨዋታቸውን በርንሞዝን 4-2 ማሸነፋቸው ይታወቃል። ሲቲም እንግዲህ እንደተናገረው ፔፕ ጋርዲዮላ አሁን በዚህ ዓመት ዋንጫ ለመብላት እንጫወታለን፣ በጣም ዝግጁ ነን፣ ቡድኔ በጣም ዝግጁ ነው፣ ሁላችንም ዝግጁ ነን፣ ለዋንጫ እንጫወታለን ሲል ተናግሯል። ወደ ፓልመር ስንመጣ ደግሞ ፓልመር ብዙ ጫና እንደበዛበት በባለፈው ዓመት ብዙ ጎሎችን ሳያስቆጥር የቆየባቸው ጊዜያት እንዳሉ ተናግረዋል። ስለዚህ በአጠቃላይ ፓልመር ብዙ ጫና ቢኖርበትም ግን በፒኤስጂ ጨዋታ ላይ ምን ያህል high class ተጫዋች መሆኑን አሳይቷል። በባለፈው ዓመት በፕሪሚየር ሊግ season ኡ 14 ጎሎችን ማበርከት ችሏል ለቼልሲ። እንግዲህ በአጠቃላይ ቼልሲ የዋንጫ ክለብ ነው ብለው ብዙዎቹ ይናገራሉ። ጆን ቴሪ አሁን ዋንጫ የምንበላበት ሰዓት ነው፣ ዋንጫ ያስፈልገናል፣ ወይ ፕሪሚየር ሊግ ወይ ሻምፒዮንስ ሊግ ሲሉ ተናግረዋል። ጃኦ ፔድሮ በመጣበት ሰዓት ላይም እኔ ወደዚህ ክለብ የመጣሁት ዋንጫ ለመብላት ነው፣ ይህንንም እንደ መጀመሪያ አድርጌ እቆጥረዋለሁ ሲልም ተናግሯል። ቼልሲ እንግዲህ ከተለያዩ ክለቦች ጋር ትልቅ ፍጥጫ ይገጥመዋል። እርግጥ ነው በባለፈው ዓመት አራተኛ ደረጃ መጨረሱ ብዙዎቹ አስገርሟቸው ነበር። እስከ ግማሽ ፍጻሜ ድረስ ወይም እስከ ፕሪሚየር ሊጉ አጋማሽ ድረስ ቼልሲ ሁለተኛ ደረጃ ላይ ይዞ ይሄድ ነበርና እየነገርኳችሁ ነው፣ እኔ ለዋንጫ እየተፎካከርኩ አይደለም፣ እንዲሁም ቡድኔን እየሰራው ነው ሲል ተናግሮ ነበር ኤንዞ ማሬስካ። ነገር ግን አሁን ላይ ቡድኑ መሰራቱን በተደጋጋሚ ብዙዎቹ እየተናገሩ ነው። ቼልሲ አሁን ላይ አስፈሪ ነው። ቼልሲ ዋንጫ የመብላት ብቃት አለው። ቼልሲ አሁን የተለያዩ ተጫዋቾችን አስፈርሟል። እንዳለ world class የሆኑ ተጫዋች ሆነዋል ከበረኛው ሮበርት ሳንቼዝ በስተቀር። ሮበርት ሳንቼዝ ለመተካት የተለያዩ ሙከራዎች እያደረገ አለመሆኑ ብዙዎችን እያስቆጣና እያናደደ መሆኑ በቼልሲ ተነግሯልና በጣም የሚያስገርመው ነገር ግን በፒኤስጂ ጨዋታ ላይ ሮበርት ሳንቼዝ እጅግ አስደናቂ ብቃት አሳይቷል። ስለዚህ ያን ብቃት እደግመዋለሁም ሲል ሮበርት ሳንቼዝ ተናግሯል። እንግዲህ ቼልሲን የምንጠብቀው ለዋንጫ ነው ማለት ነው በዘንድሮ ውድድር ዓመት። በአዲሱ ዓመት እንደተናገርነው ከሆነም በማንቸስተር ዩናይትድም በኩል አስደናቂ ዝውውሮች ስለተካሄዱ በአሁን ሰዓት ላይ እየተሻሻለን እንገኛለን። ስለዚህ አሁን ለዋንጫ እንጫወታለን፣ የተሻለ ቡድን እንሰራለን፣ በ low block የምንጫወትም ቢሆን አሁን ላይ ያሉን ተጫዋቾች ላይ በጣም ደስተኛ ነኝ ብሏል ሩበን አሞሪም። እንግዲህ የተለያዩ ፍጥጫዎች ይገጥሟቸዋል። እንዲሁም ቶተናም መሐመድ ኩዱስን ጨምሮ የተለያዩ ተጫዋቾችን ማስፈረሙ ይታወቃል። እንዲሁም ጊብስ ዋይትን ሞክሮ እንዳልተሳካለት ሁላችንም የምናውቀው ነውና ቼልሲ ከነዚህ ሁሉ ክለቦች ጋር ተፋጦ ፕሪሚየር ሊጉን ያነሳሉ የምንለው የሁላችንም ጉጉት ሆኖ ሳለ ቼልሲዎች ግን እንደሚሉት አሁን ዝግጁ ነን፣ ዋንጫ የማንሳት ጊዜው አሁን ነው ብለውም ተናግረዋል። አርሰናል እንግዲህ የተለያዩ ነገሮችን የተለያዩ ዝውውሮችን ቢፈጽምም በአሁኑ አመት በሚመጣው አመት እጅግ ከባድ እንደሚሆንበት ብዙዎቹ አምነዋል። እንግዲህ አብዛኞቹ የሰጡት ደረጃ ላይ ቼልሲን አብዛኞቹ ተጫዋቾች የድሮ የሚባሉ ተጫዋቾች የቼልሲ ዋንጫ እንደሚፈልጉ ተናግሯል። ነገር ግን ብዙዎቹ ግምታቸውን ያስቀመጡት ቼልሲን ወደ ሁለተኛ ደረጃ ላይ ነው። እንግዲህ እስኪ ለዛሬ ያዝነው ይህንን ይመስል ነበረ። ነገ ማለትም እሁድ የመጀመሪያ ጨዋታውን ከክሪስታል ፓላስ ጋር ያደርጋል። የመጀመሪያ ጨዋታ የመክፈቻ ጨዋታውን እንዴት ይጀምራል የሚለው እጅግ አጓጊ ነው። እንግዲህ እንድትመለከቱት ጋብዘናል። ስላዳመጣችሁኝ አመሰግናለሁ። ቻው።